ሚስት ተስፋ ስትቆርጥ እንደገና ባል ነው የባሏ ነው ደስ የሚላት። አባቴ አንድ ነገር ነገረኝ። ብዙ ነገር በልጅነቴ አባቴ ይነግረኝ ነበር እና ካደግኩኝ በኋላ ከ memory ውስጥ እያወጣው መነዝረዋለሁ፣ ለህዝቡ እንዲጠቀም መነዝረዋለሁ። ብዙ ነገር ነግሮኛል አባቴ። አባቴ አንደበተ ርቱዕ ገምና ሰው ነበረ። ገምና ማለት wise ብልህ ማለት ነው። አሁን ወደ ጌታ ሄደዋል። አንድ ቀን አባቴን አገኘዋለሁ እና ገምና ነው፣ wise ነው አባቴ፣ ብልህ ነው አባቴ። በቃ ሸማኔ ነው። ሸማኔ መወርወሪያውን እየወረወረ ወደ ቀኝ ወደ ግራ እየወረወረ የመጀመሪያ kindergarten ያስተማረኝ አባቴ ነው። እና ለልጆቻችሁ በጣም ብርቶች memory፣ ብርቱ memory ስጡ የሚባለው ማለት ጥሩ መታሰቢያ ይኑራቸው የሚባለው ለዚህ ነው። እና አባቴ አንድ ቀን እንደዚህ ብሎ ነገረኝ። አንድ ባል ነበር አለኝ። ለምን እንደሚነግረኝ አላቅም አባቴ። ምናልባት እግዚአብሔር እሱን ተጠቅሞ ለወደፊቱ ይህንን የ marriage አገልግሎት እግዚአብሔር በእኔ ሊጠቀም ፈልጎ እያዘጋጀኝ ይሆን? እና አባቴ ለእኔ ለምን እንደሚነግረኝ አላቅም። ግን አሁን ነው የገባኝ። እግዚአብሔር ነበር ያን ሁሉ የሚያደርገው። እግዚአብሔር የተመሰገነ ይሁን። እግዚአብሔር talent ኣችንን በመንፈስ ቅዱስ አለዝቦና ለዝቦ በመንፈስ ቅዱስ ቀብቶ ይጠቀምበታል። እግዚአብሔር የተመሰገነ ይሁን። እና አባቴ በልጅነቴ የነገረኝን ልንገራችሁ። አንድ ባል ነበር አለኝ እና ሁል ጊዜ ሚስቱ እንደዚህ ትላለች፣ እስከ መቼ ነው ድሃ ሆነን የምንኖረው እያለች ትጨቀጭቀው ነበር አለ። እስከ መቼ? አንዳንዶቻችሁ እንደምትሉ ማለት ከኛ ኋላ እነ እከሌ ተጋብተው ይኸው እዚህ ቦታ ደረሱ፣ ፎቅ ቤት ሰሩ፣ ground plus two ሰሩ። እኛ ለ ground ኡም አልሆነልንም። ቀንጃ በሬ ገዙ፣ ሁለት ሶስት ጎተራ እህል አከማቹ። በባንክ ይኸው እንደዚህ ይሄን ያህል ገንዘብ አላቸው፣ ሁለት ሶስት መኪና አላቸው። እኛ ምንም በታክሲ ነው የምንሄደው። ታክሲና ታክስ ኑሯችንን ጨረሰው። እስከ መቼ ነው የምናድገው? እስከ መቼ ድሃ ሆነን እንቀራለን ለምትሉ ለእንደሱ አይነት የሚሆን ነው ይሄ ምሳሌ። እና እስከ መቼ ድሃ ሆነን ነው የምንቀረው? ድሃ ሆነን እኮ እስከ መቼ ነው? ገና ልጆች አሁን ሁለት ወልደናል። ገና ወደፊት ስንጨምር እምበላው ሳጣ ልጄ ጥርስ አወጣ እንደተባለው ድሃ ሆነን ልንቀር ነው ትላለች ሁልጊዜ አለ። እና ሰውየው ስራው እውነትም የድሃ ድሃ ነው ስራው፣ የበሬ ራስን እና የበሬ ኮቴ መሸጥ ነው። ይሄን እየሸጡ ነው ሁለቱ ልጆቹን የሚያስተዳድሩት። በሬ ሲታረድ ቄራ ሄዶ ወይ በአመት በዓል ጊዜ አንገቱ ተቆርጦ ይጣላል። ይሄን ጭንቅላቱን ሰውየው ይወስድና ይሸጣል። እንግዲህ ማን እንደሚገዛው አላውቅም። ይሸጣል። ኮቴውን ደግሞ የእግር ኮቴ የበሬውን አራቱንም የእግር ኮቴ ተቆርጦ ሲጣል እሱንም ደግሞ ይሰበስብና ወስዶ ይሸጣል ይመስለኛል። ለውሻ ለምናምን ይሆናል። እሱን እየሸጠ ነው ሰውየው የሚተዳደረው። እና እስከ መቼ ነው የምትለው ሚስቱ አለኝ አባት። እና አንድ ቀን ሰውየው ጎበዝ ነው አለ፣ ገምና ነው፣ ብልህ ነው፣ wise ነበር አለ ባልየው ደሞዜ አለኝ። አንድ ቀን ሚስቱን ብዙ ከብት ወደ ተሰማራበት ወደ ሜዳ ወሰዳት አለ። ወደ ሜዳ ወስዶ ብዙ ከብት ወዳለበት ከብቱ ተሰማርቷል፣ በጣም ሰፊ ሜዳ ላይ እና እዚያ ወሰዳትና ሚስቱን እንደዚህ አደረጋታል። ዝቅ በይና ተመልከች አላት አለ። ዝቅ በይ አለ። ወዴት? ዝቅ ብለሽ የበሬውንና የላሙን የፈረሱን የአህያውን እግር ተመልከች አላት አለ። ከዛ ዝቅ ብላ ተመለከተች አለ። ይሄ ሁሉ ከብት ሲሞት ራሱና እግሩ የኛ ነው፣ አይዞሽ ተስፋ አትቁረጪ፣ የዚህ ሁሉ ከብት ራስና ጭንቅላቱና እግሩ የኛ ነው ብሎ አጽናናት አለች። ብልህ ሰው ነው፣ ገምና ሰው። እስቲ ሚስት ተስፋ የምትቆርጥበትን መንገድ ፈልግና አድስ ተስፋዋን። እስቲ ባልሽ ተስፋ የሚቆርጥበትን መንገድ አድሽ። እስቲ ባልሽ ዘዴ ፈልግና አይዞህ በይ፣ አይዞህ በይ። አንዳንዴ ሲያመው በቃ መሞቴ ነው ገንዘብ የለኝም እንዳልታከም ሲል አይዞህ አትሞትም በይው። አንዳንድ ሚስቶች አይ መሞታችን ነው ምንም ገንዘብ የለንም እኛ ብቻ አይደለም ድሃ ራሱ ዘር ማንዘራችን ወደ ላይ ራሱ ሰባት ቤት ጠቅላላ ድሃ ነን እኛ የመጨረሻ ውራ ድሃ መሞታችን ነው። ሰውየው ወዲያው ነው የሚሞተው፣ ሴትዮዋ ወዲያው ነው የምትሞተው psychologically። ስለዚህ አይዞህ አትሞትም፣ ከስራ ብትወጣም ሌላ ስራ ታገኛለህ፣ bill ኡ ይከፈላል፣ አይዞህ ባለቤቴ ብለሽ ደበስበስ አድርገሽ ጉንጩን ሳም አድርጊ፣ ሰውየው ይበረታል፣ ጀግና ነው የሚሆነው። ድህነቱ ማጣቱ አይታሰበውም። ስለዚህ ህልማችን ዳር እንዲደርስ ህመማችን እንዲፈወስ የሚረዱ ስድስት ቁም ነገሮች አሁን ገና ገባው ወደ እነሱ። አንደኛ፣ ወደ ትዳር በይሉኝታና በይሁን ይሁንታ አትግቡ የሚል ነው። ከወጣቶቹ ነው የሚጀምረው። እደግማለሁ። ወደ ትዳር በይሉኝታ እና በይሁን ይሁንታ አትግቡ። በይሁን ይሁን ይሁን በቃ ይሁን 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 በቃ ይሁን በቃ ይሁን ምንም አይደለም ይሁን በሚል አትግቡ። እርግጠኛ ሳትሆኑ በይሉኝታ አትግቡ። በይሉኝታ አንዳንዶቹ ሳያምኑበት ሳይወዱ ታምሜ አሳክሞኛል፣ ትምህርቴን አስጨርሶኛል፣ ለቤተሰቦቼ የባንክ ዕዳ ከፍሏል፣ ሳር ቤቱን ወደ ቆርቆሮ ቤት ቀይረዋል፣ በእኔ ምክንያት አካሉን ከሰው ጋር ተጣልቶ አካሉን አጥቷል። እንዴት እንዳለች ማለት ነው። ትንሽ ጣቱን የተቆረጠው በእኔ ምክንያት ነው፣ ሲደበድቡኝ ጣልቃ ገብቶ ትንሽ ጣቱን ቆረጡት አለች። እና ትንሽ ጣቱን አተኪ አንቺ ሳትወደው በዚህ ምክንያት ገባች ማለት ወደ ትዳር። ከዛ ተፋቱ። እንደዛው ቆራጣ እንደሆነ ሰውየው ቢቀር ይሻለው ነበር፣ ትዳሩን አፈረስ ከሚባል። በይሉኝታ እና በይሁን ይሁንታ ወደ ትዳር አትግቡ። ወጣቶች አትግቡ። ህልማችሁም አይፈጸምም፣ ህመማችሁም አይፈወስም። ህልማችሁም ዳር አይደርስ፣ ህመማችሁም አይፈወስ። ስለዚህ በይሁን ይሁንታ እና በይሉኝታ ወደ ትዳር አትግቡ። ትዳር የሚፈወሰው የሚኖረው በእውነተኛ ፍቅር እንጂ በ fake በሆነ ነገር አይደለም። በ fake ፍቅር በ fake forever አንኖርም። ምንድነው ይሄ? በ favor forever አንኖርም። Favor አድርጎልኛል፣ favor አድርጋልኛለች ብላችሁ ወደ ትዳር አትግቡ። በ favor forever አይኖርም። ምን ማለት ነው? በውለታ ዘላለም አይኖርም። በጌታ እና በእውነተኛ ፍቅር ነው የሚኖረው። 40 ዓመት፣ 50 ዓመት፣ 60 ዓመት የምትኖሪበትን ትዳር ታምርነሽ በ favor forever አይኖርምና በይሉኝታ አትግቢ። እንደዚህ በይ፣ ይቅርታ አድርግልኝ፣ ስላደረክልኝ ነገር አመሰግንሃለሁ፣ አስተምርኸኛል። ክፈይ የምትለኝ ከሆነ ወደፊት ሰርቼ እከፍልሃለሁ። አሳክመኸኛል። ክፈይ የምትለኝ ከሆነ ወደፊት እከፍልሃለሁ። አለበለዚያ አንድ ጥሩ ኢትዮጵያዊ እንደረዳህ ቆጥረኸው፣ አንድ ጥሩ ኤርትራዊ እንደረዳህ፣ አንድ ዜጋ እንደረዳህ ቆጥረኸው ወዳጅነታችን ይቀጥል። በትዳር ግን ፍቅር የለኝም፣ በጮኝነት በባልና ሚስት በተቃራኒ ጾታ ፍቅር የለኝም፣ ይቅርታ አርጊልኝ፣ ይቅርታ አርግልኝ ተባብላችሁ ወዳጅነቱን ጓደኝነቱን ማጠናከር ይቻላል እንጂ በ favor forever አይኖርምና ወደ ትዳር በይሉኝታና በይሁን ይሁንታ አትግቡ። ይሄ ነው የመጀመሪያው ለወጣቶች ያለኝ ማለት ነው። ምክንያቱም ይሉኝታ አስቸጋሪ ነው። እኔ ሳስብ እንግዲህ እዚህ አሜሪካን ሀገር መኖር ከጀመርኩ 5 ዓመት ሆነኝ እና በዚህ 5 ዓመቱ ሳይ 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 ፈረንጆቹ ይሉኝታ አያውቁም። ወይ yes ነው ወይ no ነው። ለምሳሌ ባልና ሚስቶቹ ሬስቶራንት ሄደው ሰውየውም የራሱን ካርድ አውጥቶ ይከፍላል። የራሱን Visa card ወይ debit card አውጥቶ የራሱን bill ይከፍላል። ሴትየዋም የራሷን ካርድ፣ ሁለት ካርድ ይሰጣሉ ለአስተናጋጆቹ እንዲቆርጡ። አሁን እኛ አበሻ ሁለት አንድ ካርድ እኔ አውጥቼ ለራሴ ብቻ ብከፍል ሚስቴም የራሷን ብትከፍል እንዴት ይሆናል? መጀመሪያውኑ ሚስቴ ነች። አሃ ተጀመረ እንደዚህ ለዚህ ደረስ ከአሜሪካ መጥተህ። እኛ ይሉኝታ ያስረናል። አንዳንድ መልመድ ጥሩ ነው። ጥሩ ጥሩ ነገር እንዳለ ሁሉ አንዳንድ ደግሞ መጥፎ ነገር ማስተካከል ጥሩ ነው። ፈረንጆቹ ይሉኝታ አያውቅም። እንደዚያ ይከፍሉና "Thank you join ስላረክሽኝ፣ thank you honey, thank you honey፣ አብራኝ join ስላረከኝ" ብለው በብሩ join ሳይደራረጉ በህብረቱ ብቻ ተመሰጋግነው ወደ ቤታቸው ይሄዳሉ። አንድ ጣራ ስር ነው የሚኖሩት፣ ግን ሁለት bill ሁለት ካርድ አውጥተው ይከፍላሉ። ምንም የለም፣ ይሉኝታ የሚባል የለም እነሱ ጋር። እንዲያውም dictionary ያቸው ውስጥ ይሉኝታ የሚል የለም። የእንግሊዘኛ የፈረንጆቹ የነጮቹ dictionary ውስጥ ይሉኝታ የሚባል ነገር የለም። ይሉኝታ ማለት ምን ይሉኝ ነው። እነሱ ምን ይሉኝ አያውቁም። ሰው ያለውን ይበል። በእነሱ ቋንቋ "I don't care" ነው የሚሉት። ሰው ያለውን ይበል፣ ምን ይሉኝ እኛ ጋ ነው፣ እኛ dictionary ጋ ነው ይሉኝታ ያለው።
እኛ dictionary ምን ይሉኝ እንደዚህ አስተምሮኝ አስተምሮኝ አሁን ከተማርኩ ከተመረኩ በኋላ ባላገባው ምን ይሉኝ ሰዎች ምን ይሉኝ፣ ሳትወድ ሳታፈቅር እድሜው እሱ 47 እሷ 23 ወይ 24 ሆኖ ይጋባሉ። እሱ expired የሆነ መሄድ እሷ inspired የሆነች የምትሄድ በእድሜም አይገናኙ። በይሉኝታ ብቻ ምን ይሉኝ የሰፈር ሰዎች፣ ምን ይሉኝ የመስሪያ ቤት ሰዎች፣ በይሉኝታ በምን ይሉኝ ትገባና ወይ እያረረች ትኖራለች፣ ወይ ትባረራለች፣ ወይ ትፈታለች፣ ወይ ይፋታሉ። ልክ አይደለም። ምን ይሉኝ ይሉኝታ በይሉኝታና በይሁንታ በይሁን ይሁንታ ወደ ትዳር አትግቡ አትግቡ። ይሉኝታ ማለት ያላመንበትን ነገር ለሰው ብለን ማድረግ ነው። ያላመንበትን፣ convince ያልሆንበትን፣ ያልተለወጥንበትን፣ ያላመንበትን ይሄ ግብዝነት ነው ራሱ፣ ኃጢአትም ነው ራሱ። መጽሐፍ ቅዱስ እውነትን እውነት፣ ውሸትን ውሸት፣ ሐሰት ሐሰት፣ እውነት እውነት በሉ ወይም አዎ አዎ፣ አይደለም አይደለም በሉ ነው የሚለው እንደ ክርስቲያን ማለት ነው። ስለዚህ የመጀመሪያው ህልማችን ዳር እንዲደርስ ህመማችን እንዲፈወስ ከፈለግን የመጀመሪያው ወደ ትዳር በይሉኝታና በይሁን ይሁንታ አትግቡ የሚል ነው። ሁለተኛው የሰውነት ልኩን በጥቅም አትለኩ የሚል ነው። የሰውነትን ልኩን በጥቅም አትለኩ። የሰውነት ልኩ በጥቅም አትለኩ። ሰው ዋጋው ስንት ነው? የሚስት ዋጋ ስንት ነው? በአንተ የሁለት ስራ ደሞዝ ይከፈላልን? አይከፈልም። የባልሽ ዋጋ ስንት ነው? በአንቺ የሁለት ስራ ደሞዝ ወይም በአንቺ በወረሽው ባለሽ ገንዘብ ይከፈላልን? አይከፈልም። የሰውነት ልኩ ምንድን ነው? ሰው በዋጋ አይገዛም። ሚስት ክቡር ነች። ባልህ ባልሽ ክቡር ነው። እጮኛህን አክብር። ሚስትነቷ ቢቀር በክርስቶስ እህት ነች። ደሙን ያፈሰሰላት እህት ነች። በምድር ባትግባቡ በሰማይ በመንግስተ ሰማይ አብራችሁ ትኖራላችሁ። አብረን እንኖራለን። ስለዚህም ግንኙነታችን በምድርም በሰማይም ነው ማለት ነው። ስለዚህም የሰውነት ልኩን በጥቅም አንለካ። ክርስቶስ የሞተለት ነው ሰው ማለት። ሰው ክርስቶስ የሞተለት ነው። ስለዚህ ወጣቶች ወደ ትዳር ከመግባታችሁ በፊት ሁል ጊዜ ሴትም ምን አለው አትበይ፣ ማን አለው በይ። ምን አለው አትበይ፣ ማን አለው፣ ማንን ይዟል፣ ማንን እያመለከ ነው ማለት ነው። ምን የሚለው ለዕቃ ነው፣ ለቁሳቁስ ነው። ማን የሚለው ለሰው ነው። ወንድም ማን አላት በል እንጂ ምን አላት አትበል። ታምርነሽን ማን አላት፣ ማንን እያመለከች ነው በል። ምክንያቱም ጌታ ያለው ሀብታም ነው። ቃሉ ያለው ሀብታም ነው። ፍቅር ካለ፣ ቃሉ ካለ፣ እግዚአብሔርን መፍራት ካለ ሌላው ይጨመራል። መጽሐፍ ቅዱስ የሚለው እንደዚያ ነው። አስቀድማችሁ የእግዚአብሔርን መንግስት ጽድቁን ፈልጉ፣ ይሄም ሁሉ ይጨመርላችኋል። የሚጨመረውን ትተን ጨማሪው ላይ እናተኩር። እሱም ክርስቶስ ነው። እሱም እግዚአብሔር ነው። የሰውነት ልኩን በጥቅም አትለኩ። ሰው ውስጥ አምላክ አለ። ሰው ውስጥ የእግዚአብሔር እስትንፋስ አለ። ዘፍጥረት 1:27 እንደሚናገረው እግዚአብሔር ሰውን በመልኩ በአምሳሉ ፈጠረው ይላል። በላስቲክ ቤትም ይኑር፣ በቤተ መንግስትም ይኑር፣ በታችም ይኑር፣ በላይም ይኑር፣ ሰው ውስጥ እግዚአብሔር መንፈስ አለ። የእግዚአብሔር መንፈስ አለ። ሰው ማለት የእግዚአብሔር ፎቶ ነው። የእግዚአብሔር ምስል ነው። በመልኩ አምሳል ፈጠረ ይላል። አንድ ሰው ስንገድል አንድ የእግዚአብሔር ፎቶ ቀደድን ማለት ነው። ተጠያቂዎች ነን ማለት ነው። የሰውነት ልኩን በጥቅም አትለኩ። በትዳር ውስጥ አትናቃት። እሷ ሰው ነች። እግዚአብሔር የሞተላት ልጁን የሰጣት የወደዳት ሰው ነች። ባልሽን አትናቂው፣ አክብሪው። ክርስቶስ የሞተለት የክርስቶስ ልጅ ነው፣ ሰው ነው። በገንዘብ አይለካም ሰውነት። ገንዘብ ጠፊም አጥፊም ነው። ገንዘብን መውደድ የክፋት ሁሉ ስር ነው ይላል። የክፋት ሁሉ ስር ነው። ገንዘብ አያሽርም፣ አያሻሽልም። ገንዘብ ብቻውን ጌታን መውደድ ትተን ገንዘብን ብቻ ብንወድ አያሽረንም፣ ከቁስላችን አያሽረንም፣ ከህመማችንም አይፈውሰንም፣ አያሻሽለንም። ይመስለናል ያሻሻለን እንጂ የህሊና ወቀሳ ነው። ምቹ ትራስ፣ ምቹ ህሊና ምቹ ትራስ ነው እንደሚባለው ንጹህ ህሊና ምቹ ትራስ ነው። በተጭበረበረ ገንዘብ አንኖር። ገንዘብ ለአልበሽርም አልበጀም፣ አልበሽርም አልሻረም በገንዘብ። ሰሞኑን ዜና ሰማ ነበረ። የሱዳኑ ፕሬዝዳንት አልበሽር የሚባሉ ፕሬዝዳንት ከቤታቸው 4 ቢሊዮን ብር በላይ ተገኘ የሚል ሰማሁ። ቤታቸው በአልጋ ስር የሀገሩ ህዝብ የዳቦ መግዣ አጥቶ እየተሰቃየ በዛ ምክንያት ነው ያወረዷቸው። እና ለአልበሽርም አላሻረውም፣ ገንዘብ አላሻሸለውም፣ ይዞት ነው የጠፋው። ለሳዳምም አልሆነም። አዎ ለእኛም ለሀገራችን ሰዎች አልሆነም። ስም መጥራት አያስፈልግም፣ ሙያ በልብ ነው። አልሆነም። ስለዚህ የእግዚአብሔር ህዝቡ ገንዘቡ ህዝቡ ነው። ባልሽ ገንዘብሽ ነው። ሚስት ገንዘብ ናት። ልጆቻችሁ ገንዘባችሁ ናችሁ። እኛ ሁላችን የእግዚአብሔር ገንዘብ ነን። አስቀድመን ጨማሪውን እናክብር፣ ሌላው ሁሉ ይጨመርልናል። የሰው ልኩን በጥቅም አትለኩ። ገንዘብ ከሰው በላይ ነው። ገንዘብና ወንድም አንድ ላይ ወድቀው ገንዘብን አነሱት ወንድምን ትተው ይባላል በእኛ ሀገራችን። ገንዘብና ወንድም አንድ ላይ ወድቀው ገንዘብን አነሱት ወንድምን ትተው። ወንድምን ነው ማንሳት። ወንድም ሲነሳ ገንዘብም ይመጣል። እግዚአብሔር የተመሰገነ ይሁን። የሰው ልኩ በገንዘብ አይተመንም። ሰው ምንም ይሁን ምንም አይነት ይሁን ሰው ያድጋል፣ ይሻሻላል። ከ30 ዓመት በፊት በእኔ ህይወት ላይ የደረሰው ልንገራችሁ። ከ30 ዓመት በፊት አዲስ አበባ ውስጥ አንድ ሻይ ቤት ውስጥ ተቀጥሬ ሰራ ነበር። ስራዬም ሻይ ቤት ውስጥ ማስተናገድ፣ ጠረጴዛ መወልወል፣ ብርጭቆ ማጠብ ነበር። ደሞዜ 10 ብር ነበር። ብርጭቆ ስሰብር ይቆረጥና 7 ብር ይደርሰኛል፣ 8 ብር ይደርሰኛል። እና ያንን አለቃዬን የሻይ ቤቱን ባለቤት ተጠግቼ እንደዚህ አልኩት፣ ደሞዝ ይቅርብኝ፣ ግን ሶስተኛ ክፍል ነኝና ትምህርቴን ልማር አስተምረኝ እባክህን አልኩት። ሰውየው ያለኝን እስከ ዛሬ አልረሳም። ያው ትምህርት እንዲሆን ነው ያልረሳሁት እንጂ በጌታ ስሆን ሰውየውን ይቅር ብየዋለሁ። ያለኝ ምንድን ነው? ለድሃ ብርጭቆ ማጠብ ሲበዛበት ነው አለኝ። ይሄ ነው ያለኝ። ለድሃ ብርጭቆ ማጠብ ሲበዛበት ነው አለኝ። ከዚያም በኋላ ለአንድ ዓመት ሳልማር ብርጭቆ እያጠብኩ ብቻ ቀረሁ። ከዛ በኋላ እንደገና ሌላ ሰው ቤት ገብቼ ተማርኩኝ። እኔ በየሰው ቤት እየገባሁ ነው የተማርኩት። ከ12 በላይ ትምህርት ቤት ተምሬ ነው አዲስ አበባ የጨረስኩት። ከ12 በላይ ትምህርት ቤት አየር ጤና፣ ፈለገ ዮርዳኖስ፣ ሕይወት ብርሃን፣ አሳይ ትምህርት ቤት እንዲሁም መጨረሻ ላይ ደግሞ ከዚህ ከማይሞተው የሰው ልጅ ማደሪያ ግቡ የሚል መድኃኔ ዓለም ከፍተኛ ትምህርት ቤት ገብቼ ነው። 12 ትምህርት ቤት። ለምን አንዱ ሰው ትምህርት ቤት ከመፈለገ በፊት የሰው ቤት ነው የምፈልገው። የሰው ቤት ፈልግና እዚያ አካባቢ ሲቀጥሩኝ ሄጄ እገባለሁ። አንዳንድ ጊዜ እንደውም አንድ ጊዜ አስታውሳለሁኝ ከሰው ቤት አስወጥተውኝ ትምህርት ቤት ሄጄ አሳይ ትምህርት ቤት እማር ነበር። ተምሬ ስጨርስ ማታ ተማሪ ሁሉ ወደ ቤት ሊሄድ ሲል እኔ ዝም ብዬ ቁጭ ብያለሁ። ምክንያቱም እኔ ቤት የለኝም፣ ቤት የለኝም። ስለዚህም አንድ ሴት ወደ ቤት አትሄድም እንዳለች ጎኔ ያለች በትምህርት ጎበዝ ስለነበርኩ ምረዳት የማታ ተማሪ ስለነበር ሁላችን እኔ እኮ ቤት የለኝም አስወጥተውኛል። ሰው ቤት ነበረ። ዛሬ ጠዋት አስወጥተውኝ እቃዬን እዚያ ዛፉ ስር አስቀምጫለሁ እቃዬን እና አሁን ስወጣ የት እንደማድር አላቅም ስላት ሴትዮ አዘነችና እኔ ቤት ታድራለህ ብላ ወሰደች። ታውቃላችሁ ቀን ቀን የቦሌ መንገድ ዛፎች አሉ መሀል ላይ፣ እዚያ ላይ ተኝቼ ውላለሁ። ትምህርቴን አጠናለሁ። ማታ ማታ ወደ ትምህርት እገባለሁ። ትምህርት ቤት ሲደወል ማታ ማታ ተማሪ ሁሉ ወደ ቤት ሲሄድ እኔ ቤት የለኝም፣ ለምኜ ቤት የለኝም ባካችሁ አሳድሩኝ ብዬ በ class ውስጥ ይወዱኛል። ጎበዝ ተማሪ ነው፣ ከሰው ጋር ተግባቢ ነኝ። እግዚአብሔር የሰው መውደድ ሰጥቶኛል፣ ይወዱኛል።
ስለዚህ የለህም። አሁን ምን ነው ሰው ቤት ነበር የምሰራው፣ አስወጡኝ እና እኛ ቤት ታድራለህ። እንደዚህ እያልኩ ሰው ቤት ሲፈልጉልኝ ስሰራ 12 ትምህርት ቤት ተምሬ ልክ አዲስ አበባ እንደ ኢያሪኮ ዙሬ ማለት ነው የጨረስኩት። ስሙ የተባረከ ይሁን። ለምንድን ነው እንደዚህ የሆነው? እንደዚህ የሆንኩት ለምንድን ነው? እኔ ከዓለም ካሉት ሰዎች ሁሉ ኃጢአተኛ ሆኜ አይደለም። ነገር ግን እግዚአብሔር በእኔ ውስጥ ሊሰራ ያለው ስራ ስለነበረ ነው። ስሙ የተባረከ ይሁን። ካለፈ በኋላ የምጠቅሰው ታሪክ እንድኖረኝ በመጽሐፍ ቅዱስ ታሪክ ብቻ ሳይሆን እኔም ታሪክ እንድኖረኝ አምላኬ እንደዚህ አደረገ እንዲል ነው። ስሙ ይባረክ። እህቴ በከንቱ አይደለም የምታልፊው፣ ዛሬ ታሪክ እንድኖርሽ ነው። እግዚአብሔር በትምህርት ቤት ውስጥ ነው እያሳለፈሽ ያለው። ትቀድሚያለሽ እንጂ አትቀደም። ወንድሜ ታልፋለህ፣ ሁሉም ያልፋል። የሰው ሰውነቱ በገንዘብ አይለካም። ሰው ክቡር ነው። ስሙ ይባረክ። የሰው ልኩን በጥቅም አትለኩ። በተለይም ደግሞ አረብ ሀገር ውስጥ የምትሰሩ እህቶቼ እንደዚህ እንደሆናችሁ አትቀሩም። እግዚአብሔር ይመጣል፣ ያሳልፍላችኋል። እንደዚህ እግራችሁ እንደደከመ ወገባችሁ እንደተንቀጠቀጠ የሰራችሁበትን ሳታገኙ እንደዚህ እንደሆናችሁ አትቀሩም። ነገ ሌላ ቀን ነው። ትምህርት ቤት ውስጥ እያለፋችሁ ነው። ታሪክ እንዲኖራችሁ በመጽሐፍ ቅዱስ ታሪክ ብቻ ሳይሆን በ66ቱ የመጽሐፍ ቅዱስ ታሪክ ብቻ ሳይሆን 67ኛ መጽሐፍ ሊያረጋችሁ እግዚአብሔር በእናንተ እየሰራ ነው። ጠንክሩ፣ በርቱ። ካለፈ በኋላ እንጠቅሰዋለን። ካለፈ በኋላ ሌሎችን ማኖሪያ እንዲሆን እያዘጋጀን ነው እግዚአብሔር። እንደዚያ ነው ጌታ ያለኝ። በዚያ ሁሉ ያሳለፍኩህ እነሆ ታሪክ እንዲኖርህ በ1,000 ህዝብ፣ በ10,000 ህዝብ፣ በ1 ሚሊዮን ህዝብ ቆመህ እኔ እንደዚህ ነበርኩ፣ ዛሬ ግን እግዚአብሔር እንደዚህ አደረገኝ ብለህ ስትናገር በዚያ ጉባኤ ውስጥ ያለ ሰው ተስፋ ያገኛል። ለሌሎች ትምህርት እንድትሆን ነው በአንተ ህይወት የሰራሁት ብሎኛል ጌታ። ስሙ የተባረከ ይሁን። ስሙ የተባረከ ይሁን። ስለዚህ ምነው እኔን ረሳኸኝ አትበሉ። ጌታ ማንንም አይረሳም። ወርክሾፕ ላይ ናችሁ ያላችሁት። ወርክሾፕ ማለት ሰርቶ ማሳያ ማለት ነው። ሰርቶ ማሳያ። ስለዚህ ማለት ያለባችሁ ጌታ ሆይ ወርክሾፑን አጭር አድርግልኝ ዘመኑን ማለት ነው ያለባችሁ እንጂ ለምን እዚህ ውስጥ ገባው አትበሉ። የሰውነት ልኩን በጥቅም አትለኩ። አንዳንድ ጊዜ ባልየው የሚያገኘው ገቢ ብዙ ይሆናል፣ ሴትዮዋ ምንም ገቢ የላት ይሆናል። ስማ፣ እሷ ከገንዘብ በላይ ነች። በገንዘብ ምክንያት down አታርጋት። አንዳንድ ጊዜ የአንቺ ገንዘብ ትልቅ ይሆናል፣ እሱ ምንም የለ ይሆናል። ስሚ፣ እሱ ከገንዘብ በላይ ነው። አካልሽ ነው፣ ባልሽ ነው። Down አታርጊው፣ አትናቂው ማለት አክብሪው። ሰው ክቡር ነው። በጥቅም ወደ ትዳር አትግቡ ወጣቶች፣ በጥቅም ወደ ትዳር አትግቡ። በጥቅማ ጥቅም አትግቡ። በቁሳቁስ አትግቡ። በቁሳቁስ የተጀመረ ትዳር ቁስል ይኖረዋል። በኋላ መቁሰል ነው የሚሆነው፣ መቆሳሰል ነው የሚሆነው። በእውነተኛ ፍቅር የተጀመረ ግን በማግኘትም በማጣትም በሐዘንም በደስታም እስከ መጨረሻ ይዘልቃል። ስለዚህም የሰው ልኩን በገንዘብ አትለኩ። አንድ ወጣት ሲነግረኝ 3 ወር ጮኝነት ቀጠልን አለ ከአንዲት ጋር እና አንድ ቀን ሻይ ስንጠጣ በዛን ቀን ተለየችኝ አለ። 3 ወር ከቀጠልን በኋላ እንደዚህ አለችኝ አለ፣ እንዴ ሁል ጊዜ ስትመጣ ሳይ በእግርህ ነው የምትመጣው፣ በታክሲ ትመጣና ወርደህ ነው የምትመጣው። መኪና አለኝ አላልከኝም ነበር ወይ አለችው። እና ምን አለ ስትለው ከንብረቶች ሁሉ መኪና አለኝ ብሏል። በኋላ ገረመኝ አለ። እኔ እኮ መኪና አለኝ ያልኩት ይሄ አራት እግር ያለው መኪና ሳይሆን የልብስ ስፌት መኪና ነው ያለኝ አለ። የልብስ ስፌት አንተም መኪናም ጠንከር ብላችሁ ቅሩ ብላ ተነስታ ማኪያቶን እንኳ ሳትጨርስ ሄደቻል። ለካ በጥቅም ነበረ ከኔ ጋር የተገናኘችው አለ። እና እንደዚህ አልኩት፣ ቀረችልህ እንጂ አልቀረችብህም። ምክንያቱም በጥቅም የመጣ ሰው በኋላም ጥቅም ሲጠፋ ይፈታል። ስለዚህ አንዳንድ ነገር ስትለያዩ አትዘኑ። ማለት ያለባችሁ እግዚአብሔር ሆይ ከተጋባው በኋላ ተፋትቼ አንተን ስምህን ከማሰድብ አስቀድመ ይህን ነገር ስላደረግክ አመሰግንሃለሁ ማለት ነው። ሁሌ እንደቀረላችሁ ነው እንጂ ማሰብ ያለባችሁ እንደቀረባችሁ አታስቡ። ሶስተኛ፣ እቅዳችን ወይም ህልማችን ዳር እንዲደርስ፣ ህመማችን እንዲፈወስ። ሶስተኛ፣ ፍቅር መድፈርን እንጂ መደፋፈርን እንደማይወድ እንገንዘብ። ያቤሎ እየጻፈላችሁ ነው፣ እዛ ተከታተሉ በደንብ። ፍቅር መድፈርን እንጂ መደፋፈር እንደማይወድ እንገንዘብ። መድፈርን ማለት ቦልድ መሆንን ማለት ነው። በቃ ጎበዝ መሆንን፣ ተስፋ አለመቁረጥን፣ ጀግና መሆንን፣ ደፋር መሆንን፣ ስራም ቢሆን እችላለሁ ማለትን፣ እችላለሁ፣ ሰራለሁ፣ እማራለሁ ማለትን እንደዚህ ነው የሚወደው። መድፈርን እንጂ መደፋፈርን አይወድም። መደፋፈር መናናቅን አይወድም ማለት ነው። አንዳንድ ወጣቶች እጮኛ ሲጠይቁ እንደሚፈሩ ይነግሩኛል። እና ወዳት ነበር ፈራው ለመጠየቅ ይላሉ። እኔ በዚህ ከ20 ዓመት በላይ በዚህ በ counseling ሳገለግል አራት ነገሮች ድፍረት የሚጠይቁ አራት ነገሮች ደረስኩባቸው። ድፍረት የሚጠይቁ እና ለወጣቶች ይሄን እናገራለሁ። አራት ነገሮች ድፍረት ይጠይቃሉ። ሆኖም በጥበብና በእምነት መያዝ አለባቸው። አራቱም በማስተዋል መያዝ አለባቸው። በጣም ድፍረት ሲበዛ ሊጎዱም ይችላሉ። ግን አራት ነገሮች ድፍረት የሚጠይቁ አሉ። አንደኛው ዋና ነው። ውሃ ዋና። ውሃ ዋና ከፈራን ከተርበተበትን እየሰመጥን ነው የምንሄደው። መድፈርና ውሃው ላይ በእምነት ሰውነታችንን ጣል ማድረግ ያስፈልጋል። ስለዚህ መፍራት የለብንም ማለት ነው። ውሃ ዋና ድፍረትና እምነት ይፈልጋል ውሃ ዋና። ሁለተኛው ቋንቋ ነው። ቋንቋ መናገር ድፍረት ይፈልጋል። ከፈራን አናሻሽልም ቋንቋችንን። ስለዚህ አሁን በእንግሊዝኛ የሚቸገሩ ሰዎች ስለሚፈሩ ነው። እንዲህ ብል ቢስቁብኝስ፣ እንዲህ ብል ቢስቁብኝስ። አትፍሩ። ድፍረት ይጠይቃል። ዝም ብላችሁ መድፈር ነው ማለት ነው። የታመመውን ሰው ሁሉ ሞተ እያላችሁ በእንግሊዝኛ መናገር ነው። በቃ ያ የሚሰማው ሰው ያርማቸዋል። ከፈራችሁ አታሻሽሉም ቋንቋችሁ። ስለዚህ ቋንቋ ድፍረት ይፈልጋል። ሶስተኛው ድፍረት የሚፈልግ ደግሞ ብድር ነው። ብድር ካልደፈራችሁ ማንም የሚያበድራችሁ የለም። አራተኛውና የመጨረሻው ድፍረት የሚፈልግ ነገር እጮኛ መጠየቅ ነው። አንተ ደፈር ካላልክ ደርሰህ ስትመለስ ደርሰህ ስትመለስ አንዱ ጩልሌ ይወስዳታል ማለት ነው።